መርቂና።
አሁን እሺ ሙስሊም ቢሆን እንዲህ ልበስላለሁ፣ ክርስቲያን ስለሆነ ምን ልበለው? ቢስሚላህ ረህማን አላሰብከው ነገር ልበስ።
አሜን።
አላህ ያቆይህ።
አሜን።
ኑር።
አሜን።
በፍቅር በደስታ።
አሜን።
ካሁን ወዲህ ጥልም ይቅር ፍቅር እንጂ ደስታ እንጂ አዘን ይነሳ። ሰው ሁሉ በእናንተ አዝኖ ነበር፣ አይዘንባችሁ። አሁን ይደሰት። ሁሌ ደስታ ስራችሁ ይሁን። አላሁመ ሰሊ
ወሰለም። ጠይቅሽ።
ኧረ መጀመሪያ ይቅርታ
ተነስ፣ በቃ ተነስ፣ ተነስ።
ማዘር ይቅርታ አድርጉልኝ። ማለት እኔ አላውቅም፣ ብቻ ይቅርታ እንድታደርጉልኝ።
አይ ይቅር ብያለሁ። በቃ ተነስ። ካሁን ወዲህ እንዳይለምዳችሁ።
እሺ።
ያለፈው አልፏል።
ሚዲያ ላይ እያመጣን ደግሞ የአስሩ አፍ መካፈቻ ስላደረግንሽም ይቅርታ። እሺ።
ችግር የለም።
እና አይለመደንም እንዲህ በደስታ ሰዓት ምናምን እንጂ እኛ በተጣላን ሰዓት ምናምን ነገር ላላስገባሽ እኛ መሀል ላይ ሚዲያ ላይ ምናምን ላልቀርጽሽ ለራሴ ቃል ገባሁኝ። እሺ እስኪ ለአረብ ሀገር ለስደተኞች ደግሞ ዱዓ አድርጊላቸው።
አሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። በስደት ያላችሁ ልጆቼ አላህ ከእናንተ ጋር ይሁን።
አሜን።
ትከሻችሁን ቢስሚላህ ረህማን በኸይር ነገር እናንተ ጥሩ ነገር የምታስቡት ጥሩ ነገር አላህ ያስብላችሁ።
አሜን። አሜን።
ከጎናችሁ ናችሁ ደግሞ የምታበረታቱ አላህ ያበረታታችሁ።
አሜን።
ዛሬም ደግፏቸው ላይለዩ አንድነታቸውን እንጂ መለያየታቸውን ምንም እንትን እንዳይላቸው አላህ ይጠብቃቸው።
አሜን። አሜን።
ቢስሚላህ ረህማን ረሂም። ሲወጡ ከመላይካ ሲገቡ ከመላይካ አላህ ያስባችሁ።
አሜን።
አላሁመ ሰሊ
ወሰሊም ማለት
ብናገር አላፍርም ያንቺን ታላቅነት፣ ያንቺን ልዩ ፍቅር፣ ያንቺን ልዩ ክብር። ሁለት እናት አለኝ እያልኩኝ ወደቴ ልደቴን በክብር ማመን እስኪያቅተኝ በፍቅርሽ ደግፈሽ ለዚያ አብቅተሽኛል፣ ለዚያ አድርሰሽኛል። ከእናቴ በማያንስ ተጨንቀሽ አምጠሽ ዳግም ወልደሽኛል። የእናቴ ምትክ ፍቅር መኩሪያዬ የነፍሴ ጸዳል እምነት ኑሮዬ ምን ያግደኛል ብጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ።
አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺዬ።
እማ እማ የጎጇችን ማገር ግርማ የፊትሽ ቁንጅና ገረመኝ የጥርስሽ ንጣቱ ዛሬ ካንቺ ባጣው የኔ ዓለም።
ሰላም ሰላም፣ የተወደዳችሁ ውድ የሚኪ ፋሚሊ ቤተሰቦች እንዴት ናችሁ?
ደህና ናችሁ ያላችሁልን?
አለን።
ዛሬ እኔና ሚኪ ታርቀናል እንደምታውቁትና ዛሬ ደግሞ እናቴን በጣም አስቀይመናታል። አንድ ጎረምሳ አስመጥተሽ ምናምን ምናምን እያሉ እና ሚዲያ ላይ ምናምን ነገር እያመጣሁኝ የአስሩ አፍ መካፈቻም ስላደረኳት ይቅርታ እንጠይቃለን ምናምን ነገር ስለው እጅ ባዶማ አይሆንም ብሎ ሚኪ ምን አደረገ?
ምናምን ብላ ቪዲዮዎችን አይታችኋል። ያው እንደምታዩት
እስቲ ጋቢ እዚህ ውስጥ
ይሄ እዚህ ጋቢ ነው።
ለእናት የሚሆን ጋቢ አለ እና ደግሞ ሌላው
አንተ አናግራቸው እንኳን
አናግራቸው ራስህ ነገር ስምህ ማን ይባላል? አባ ተናገራ። ቅድም እያወራን ነበር።
ፈር አይናፋር ነው በነገራችን ላይ እንደኔው ነው። እና ይሄን የመሰለች ፍየልና ጋቢ ይዘን ይቅርታ ልንጠይቃት ወደ
አሁን ይሄ ሊታረድ ነው።
ይዘሽ እንደሄደ አንቺ እኔ አላቅም፣ ብቻ እኔ ባለኝ አቅም ነው። ይሄኛውን ለማዘር እንግዲህ ላጠፋውን ነገር ይቅር እንዲሉኝ ምናምን ነው። እና ቤተሰብ ያው አጥፍተናል። እኔና ይክሩም ከብዙ ጊዜ በኋላ ነው ይኸው አሁን አብረን የተገናኘ ነውና እሱም በማስመልከትም አሁን
ብዙ ምን ይሉሃል፣ እናትን አያከብርም፣ ለእናት ክብር የለውም።
ኧረ እንደዛ አይደለም።
እስኪ ስለ እናት የሆነ ነገር በላቸው።
ማለት አይ እኔ ከይክሩ ጋር ስለያዝኩ ነው እንጂ ማዘርን ሳላከብር ቀርቼ አይደለም፣ በእኛ መሀል እንዳገቡ ምናምን ብዬ እየነገርኳቸውም ነበረ። እና ያው እነሱም የልጅ ነገር ሆኖባቸው የኔንም ጠልተውኝ ሳይሆን በቃ አላ እንደዛ እንድናረግ ስለማይፈልጉ ነው። እና እነሱንም አሁን ሄጄ ይቅርታ ጠይቃቸዋለሁኝ። እኔ እናት አከብራለሁኝ። አንድ እናት ናት ያሳደገችኝና ያው እናት አከብራለሁኝ። እና ቤተሰብ ያለ አባት ስላደኩ ችግር የለውም።
የከፈለለት ልጅ ስለሆነ የእናትን ትርጉም
ታውቀዋለህ። አውቀዋለሁ። ለዛ ነው።
እና ያን ያህል እናት ምናምን ነገር ጥላቻ ምናምን ነገር የለበትም። ነገር ግን ነገሮቹ አስገድደውት ይመስለኛል።
አዎ በቃ እኔ ውስጥ ገብቼ ነው እንጂ እንደዚህ ያደረኩት እኔ ንኬ ምናምን አለ። እናታችንን በጣም ነው የምናከብራት።
እና በዚህ አጋጣሚ ደግሞ እናቴ ቪዲዮውን ታይዋለሽ እና ያስሩ አፍ መካፈቻ ስላደረኩሽ ይቅርታ። እኔም ደግሞ ከምግባባቸው ሰዎች ምናምን ለምነሽ ምናምን ነገር እንደዚህ ይሆናል አይደለ? አይ እንደዚህ ቢሆን ልጆቼ ብለሽ ነገሮቹ ስላልሆኑ ምናምን ነገር ይቅርታና ስለ ሁሉም ነገር ይቅርታ። በጣም ነው የምወድሽ የማከብርሽ። ዛሬ ደግሞ ይሄ ነገር ያው ሚኪ በኔ በእሷ ቦታ ሁኜ ላመስገን በቃ ለእናትሽ ክብር ይገባታል ብለክ እንዲህ ስላደረክ ጋቢ ምናምን ተጨንቀክ ፍየል ገዝተህ ምናምን ስለመጣ እውነት አመሰግናለሁ። እሱ እንኳን ያለኝ እኔ ቤት እጠብቅሃለሁ እሷ ጋር ብዬው ነበርና ከዛ አብረን እንግባ intro ሰተን ምናምን ነገር አለኝ እና እናቴ እንደምንሄድ ምናምን አታውቅም። Surprise ነው የምናደርጋት። Like፣ share፣ subscribe ማድረጋችሁን አትርሱ። የኛ ሰላምና ፍቅር፣ ደስታ፣ አንድነት የተመኛችሁ እንግዲህ ዛሬ በቃ በዚህ ሁኔታ ምናምን ነገር ሽምግልና
ነው። ሽምግልና በቃ ነገሩን ለመፍታት ስለሆነ
መጣልና እኔ አሁን እየተዳርኩኝ ምናምን እየመሰለኝ ነው።
እኔ ነኝ ፍየሉን የገዛው ለማስመሰል ገመዱን ይዟለች እንዳይሮጥብሽ።
እንካራ ያዘው። እኔ እንደውም እኮ አስቸግሮኛል፣ ወላሂ አስቸግሮኛል።
አንቺ ራሱ አልወደደሽም በቃ።
እና ደግሞ ከፍየሉ ጋር ይመሳሰላሉ።
ና በና ፀጉሩን አያችሁት? የሆነ ሰዓት እኔ ቀለም ተቀብቼ ነበርና
ጨዋታ ላይ
እና በቃ ብዙም አናዝጋችሁ።
እና like፣ share፣ subscribe ማድረጋችሁን አትርሱ። በዱዓና በጸሎት አስቡን። አሁንም ከኛ ጎን ቆሙ። እንወዳችኋለን፣ እናከብራችኋለን። የሰው ልጅ ነንና ያው ጥፋት አጥፍተን ሊሆን ይችላል። መጀመሪያ ጠብጠብ ምናምን ነገር እየለቀቅንላችሁ ነበረ። ከአሁን በኋላ ግን ፍቅር ፍቅር ፍቅር፣ ሰላም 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 ነው የምንለቅላችሁ። አብራችሁን ሁኑ፣ የትም እንዳትሄዱ። ቻው
ቻው፣ እዛ እንገናኝ። እሺ ሄደ
በአንተ ያምራል። ና ና፣ አስገባ አስገባ፣ እዚህ ውስጥ አስገባው። ጸባይኛ ነበር
እንደውም ወፍራም ስለሆንሽ ነው እንጂ እኔንም ቢሆን ይዞኝ ይሮጣል።
በሽምግልና እየሄድን እሺ
ና በእናትህ። ላግዝህ።
እንደ ደንቡ እኮ እኔ ቤት ቁጭ ብዬ ነበር። አንተ መምጣት የነበረብህ።
በቃ የምን እኔና አንቺ አንድ እስከሆን ድረስ በቃ ኧረ ፍየሉ እየዘፈነብን ነው።
ይዘና
እና ቤተሰብ በቃ እዛ እንገናኝ። እስከዛ ድረስ አብራችሁ ቆዩ።
ደግሞ ሳልነግራችሁ እናቴ የፍየል ስጋ በጣም ነው የምትወደው፣ የከብት አትወድም።
ሲወደኝ እኮ ፈጣሪ እንዲህ ነው። እኔ አላውቅም። እኔ ፍየል
አረፋ አረፋ ለኛ ስትል ምናምን ትንሽ ትበላለች እንጂ አትበላም። እና የከብት የምንድነው የበግና የዚህ የዶሮ እና በጣም እንደምትመርቅ ምናምን ሳስበው
Wow በቃ አሰብኩት። እና ቤተሰብ በቃ እዛ እንገናኝ ከሷ ጋር።
እንዴት ነሽ? ደህና ነሽ? እንዴት ነሽ? ነይ ሰላም፣ ደህና ነሽ? ምንድን ነው?
አልሐምዱሊላህ። ቆስጣ እየለቀመ
ቆስጣ
ይቅርታ።
አበቃችሁ። አልሐምዱሊላህ።
ደህና ነሽ?
ሰላም ናችሁ? እንኳን ለዚህ አበቃችሁ።
አሜን። ያው መርቂን ብሎ ሚኪ ፍየል ገዝቶ እንደገና ደግሞ ሌላ surprise አለሽ። ነይ እዚች ጋር ቁጭ በይ። ነይ እዚህ ጋር ቁጭ በይ። ሚኪ ና ቁጭ በል አንተ። እያሰርከው ነው።
የፍየል ስጋ፣ የምን ስጋ ነው የምትወጂው?
የፍየል፣ የበግ፣ የዶሮ።
ሌላስ? ነግራቸው ነበረ ቅድም እና ቁጭ በል አንተ፣ እኔ ችግር የለውም አልቀመጥም። እና ደህና ነሽ?
ደህና ነኝ አልሐምዱሊላህ፣ ሰላም ነኝ። ደስ አለ።
ጠፋሽ ምናምን አውቀና ያጠፋንሽ።
ደስ አለኝ።
እና ደግሞ እኔ መጀመሪያ ይቅርታ ልጠይቅሽ።
ኧረ እኔ መጀመሪያ ይቅርታ
ተነስ፣ በቃ ተነስ ተነስ።
ማዘር ይቅርታ አድርጉልኝ። ማለት እኔ አላቅም፣ ብቻ ይቅርታ እንድታደርጉልኝ።
አይ ይቅር ብያለሁ። በቃ ተነስ። ከአሁን ወዲህ እንዳይለምዳችሁ።
እሺ።
ያለፈው አልፏል።
ሚዲያ ላይ እያመጣን ደግሞ ያስሩ አፍ መካፈቻ ስላደረግንሽም ይቅርታ። እሺ።
ችግር የለም።
እና አይለመደንም እንዲህ በደስታ ሰዓት ምናምን እንጂ እኛ በተጣላን ሰዓት ምናምን ነገር ላላስገባሽ፣ እኛ መሀል ላይ ሚዲያ ላይ ምናምን ላልቀርጽሽ ለራሴ ቃል ገባሁኝ። እሺ። እና ለኛ ብለሽ ምናምን ነገር እንደዚህ ዝቅ ብለሽ ያስሩ መካፈቻ ስለሆንሽ ምናምንም ይቅርታ።
እኔ ለልጆቼ ብዬ ነው። የፈለገ ነገር ይበሉ፣ እኔ ለልጆቼ ብዬ ነው።
እሺ፣ ችግር የለውም። እና ይሄንን ደግሞ እንትን ብትለው እዚህ ውስጥ ምን ይኖራል ትገምቻለሽ? እስኪ ገምች፣ የሆነ ነገር ገምች።
ልብስ ነው።
እ ሌላ?
ልብስ።
ምን አይነት ልብስ?
የበዓል ልብስ መሰለኝ።
ይታያል።
አይ አይቻልም። አይኔ ያመኝ የለ እኔ እንዴት አያለሁ? ወፍራም ነው እኮ ፌስታል።
አይናችሁን ጨፍኑና እሺ።
አይን ጨፍን። Okay። ይገባታል ለእናታችን። እና የሀገራችን ባህል ነው ደግሞ ታውቃላችሁ። አንድን ሰውን ካስቀየማችሁም ሆነ ከተደሰታችሁ ቤተሰብ ጋር ምናምን ሽምግልናም ሲመጣ ጋቢ ተኪዞ ነው በእኛ ማለት ነው። እና ጋቢ ነው እናቴ። እሺ ይገባሻል።
አሁን
እና ይሄ ሁሉ ደግሞ ያደረገው ማለት ነው ሚኪ ነው። እሺ መርቂና።
አሁን እሺ ሙስሊም ቢሆን እንዲህ ልበስላለሁ። ክርስቲያን ስለሆነ ምን ልበለው? ቢስሚላህ ረህማን አላሰብከው ነገር ልበስ።
አሜን።
አላህ ያቆይህ።
አሜን።
ኑር።
አሜን።
በፍቅር በደስታ።
አሜን።
ካሁን ወዲህ ጥልም ይቅር፣ ፍቅር እንጂ ደስታ እንጂ አዘን ይነሳ። ሰው ሁሉ በእናንተ አዝኖ ነበር፣ አይዘንባችሁ። አሁን ይደሰት። ሁሌ ደስታ ስራችሁ ይሁን። አላሁመ ሰሊ
ወሰሊም አላ ሰይድና መሐመድ ሲባል እጅ ይሳማል። ግንባርሽ። እና ቤተሰብ እናቴንም እንደዚህ አስደስተናል። እኔ ደግሞ ሚኪ በሷ ቦታ ሁኜ በቃ አመሰግናለሁ። ከልቤ ሰው ነህ፣ ጥሩ አሳቢ ነህ፣ የይቅርታ ሰው ነህ።
ችግር የለም።
ነገሮቹ ቢበላሹ ጥፋትን በጥፋት ሳይሆን ለማስተካከል የምትሞክር ምርጥ ወጣት ነህና ቀጥልበት። እናትህን ያቆይልህ፣ ሰላማችሁ ይብዛ። አንተም ሰርተህ አግኝ፣ ተለወጥ። የነካኸው ሁሉ ይባረክ፣ የቆምክበት መሬት ይለምልም አይደለም የሚባለው። እና በጣም ነው የምወድህ፣ በጣም ነው የማከብርህ፣ ወላሂ ከልቤ ነውና በቃ አንድነታችን ይቀጥል፣ ጸብ ምናምን ነገር ይቅር። በቃ ነገሮቹ ሲፈጠሩ ምናምን በንግግር እንፍታ። በቻልነው አቅም ምናምን ደግሞ በጥሩ ስራ እንመጣለን። ቤተሰብ እንወዳችኋለን፣ እናከብራችኋለን። እስኪ ለአረብ ሀገር ለስደተኞች ደግሞ ዱዓ አድርጊላቸው።
አሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። በስደት ያላችሁ ልጆቼ አላህ ከእናንተ ጋር ይሁን።
አሜን።
ትከሻችሁን ቢስሚላህ ረህማን በኸይር ነገር እናንተ ጥሩ ነገር የምታስቡት ጥሩ ነገር አላህ ያስብላችሁ።
አሜን። አሜን።
ከጎናችሁ ናችሁ ደግሞ የምታበረታቱ አላህ ያበረታታችሁ።
አሜን።
ዛሬም ደግፏቸው ላይለዩ አንድነታቸውን እንጂ መለያየታቸውን ምንም እንትን እንዳይላቸው አላህ ይጠብቃቸው።
አሜን።
ቢስሚላህ ረህማን ረሂም። ሲወጡ ከመላይካ ሲገቡ ከመላይካ አላህ ያስባችሁ።
አሜን።
አላሁመ ሰሊ
ወሰሊም ማለት ነው። እና በቃ እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛልኝ። እንግዳችንን ደግሞ ያው እንንከባከበዋለን። ስለረዘመባችሁ በዚሁ እንቋጫለን ማለት ነው። ሰላማችሁ ይብዛ። ቻው ቻው። ምሳ እንብላ፣
እንብላ።
ምሳ እንብላ።
ግብዣ አለኝ ማለት ነው።
እንትን በላችሁ ተሰናበታችሁ።
እሺ እና ቤተሰብ ያው ያስቀየምኳችሁ ያስከፋችሁ እኔ በጣም ደስ ብሎኛል። ማለት ያው እነሱም እንደ እናቴ ነው ማያቸውና እንዲህ ማልበሴ ምናምን ለኔ ትልቅ ነገር ነውና ያው ማዘር በድጋሚ በጣም ይቅርታ ስላስከፋኋቸው።
ችግር የለም ይቅር ብዬ
ኢክሩንም በዚሁ በድጋሚ ይቅርታ።
ይቅርታ እኮ አላህ ይወደዋል።
እግዚአብሔርም የሚወደው ነገር ነውና
ይቅርታ ማለት አንድ ሰው አጥፍቻለሁ ይቅር በሉኝ ሲል የፈለገ ሰውም ቢያርድ ነፍስም ቢያጠፋ ይቅር ከተባለ ይቅር ነው፣ በቃ አይመለሱበት።
በቃ
ታጥቦ ጭቃ ማለት ነው።
በዚሁም እናንተ ቤተሰብንም ይቅርታ እንጠይቃቸዋለን። ያው እንግዲህ ውጪ ላላችሁት ያው ማዘር ዱአ እንዳደረጉላችሁ ፈጣሪ በሰላም ይመልሳችሁ ወደዚህ። ያው ያላችሁበት ነገር በቃ የደስታ ይሁንላችሁ እና በሰላም እንድትመለሱ ነው ምኞቴ። እና like፣ share፣ subscribe ያደረጋችሁ እኔንም አበረታቱኝ። ያው እንግዲህ ከዚህ በኋላ አንጠፋም፣ በአሪፍ አሪፍ ነገሮች እንመጣለን። እንወዳቸዋለን፣ እናፈቅራቸዋለን። ብዝት በሉልን እናንተም family አዳዲስ እያመጣችሁ አብዙን። በቃ ሰላማችሁ ይብዛልን።
ወደ ሀገራችንም እንገባለን ካላችሁ አላህ በሰላም ያምጣችሁ። አረብ ሀገርም እንቀመጣለን ካላችሁ አላህ ከጎናችሁ ይቁም። ከክፉ አላህ ይጠብቃችሁ። ክፉንም ሸረኛውንም አላህ ይያዝላችሁ። እናንተ እናት ትወዳላችሁ፣ አላህ ይውደዳችሁ። ተሳዳቢ ደግሞ ካላችሁ አትሳደቡ፣ አላህን ፍሩ። ሁሌም ደግሞ ለምናችኋለሁ፣ በአላህ ስም ለምኛችኋለሁ። ተው፣ ከዛሬ ጀምሮ አትሳደቡ። ይሄው ይቅርታ ጠይቆ ተመልሷል። እሺ፣ እንደ ድሮ ቤታ እንደ ድሮ ኑሯቸውን ተመልሷል። በቃ አላሁ
ምስል